ይኖር ይሆን?
እንጃ።
ከ KG ጀምሮ በሁሉም ደረጃ፣ የጋላክሲን ያክል አጋዥ መጽሐፍቶች።
በሁሉም ትምህርቶች
እዚህ ላይ ነው ጉዱ። የሚያጠግብ እንጀራ ከምጣዱ፣
የሚያጠግብ መጽሐፍም ከሽፋኑ።
አይታችሁ እመኑ። መጽሐፍቱ ሽፋን ላይ ዓመተ ምሕረት የለም። ለምን ከተባለም ይህ ትልቅ ተቋም ነው። ሽፋን ላይ ቀን ጽፈን ለንግድ ሽቅድምድም ከዓለም አቀፉ ስታንዳርድ አንወርድም።
ማስረጃው ጋላክሲ፣
ምስክሩ ኮሜት።
በጥንቃቄ እንጂ አንሰራም በስሜት። የኮሜት Book Series ልጁ አጠገብ ካለ
ብዥ አለብኝ ጠራ፣
ከበደኝ ቀለለ።
ለምን ከተባለ
ይህ ትልቅ ተቋም ነው። Congra ተማሪ power ም የኛ ነው። ሜሪት Dictionary ዝናውን ጠብቆ ገበያውን መሪ፣ እኛን እንዲለዩ ከመጽሐፍቱ ጀርባ ይህን አርማ ካዩ
ጭንቀት ገደል ገባ።
ይህ አርማ ከሌለ
የአስቴር ነጋ አይደለም።
አስቴር ነጋ አሳታሚ።
እስቲ ወደ ትናንትናው ስራችን እንመለስ። ትናንትና ምን ነበር የሰራነው? የቁጥሮችን ብቸኛ ትንትን አይተናል አለ እንዴ? የቁጥሮችን ብቸኛ ትንትን ስናይ እስቲ እነዚህን ቁጥሮች 24ንና 18ን በብቸኛ ትንትን ጻፏቸው። እንግዲህ ምን ማለት ነው? አሁን እንግዲህ 24 ነው። አሁን አንድ ጊዜ 24 ብዬ ስጽፍ በብቸኛ ትንትን አልተጻፈም። ምክንያቱም ይሄ 24 ምንድን ነው? ተተንታኝ ቁጥር ነው። እዚህ ጋር ብመጣም ሁለት ብቸኛ ነች፣ 12 ግን ብቸኛ ነው። ለዚህ ምን ነበር የአብዩ ዛፉ ትዝ ይላችኋል አለ እንዴ? በአብዩ ዛፉ ተጠቅሜ እስቲ የሁለቱንም ላገኝ የ24ን እና የ18ን። እሺ 24ን እስቲ አብረን ቶሎ ቶሎ እንስራ። 24 በብቸኛ ቁጥር 2 ጊዜ 12፣ 2 12 ደግሞ 2 ጊዜ 6፣ 6 ደግሞ 2 ጊዜ 3። እንዳንረሳ ምኑን ነበር ክበቡት ያልኳችሁ? ብቸኛ ቁጥሮች። አሁን ይሄ 2 ጊዜ 12 ነው። 2 ጊዜ 12 ማለት ይሄ ቅርንጫፍ ከዚህ በኋላ ሄድም ነው። 12 2 ጊዜ 6 ነው። ይሄኛው ቅርንጫፍ እንዘጋዋለን። 6 ማለት 2 ጊዜ 3 ነው። ሁሉም ነገር አለቀ። የመጨረሻዎቹ ጫፍ ላይ ያሉት ሁሉም ብቸኛ ቁጥሮች ከሆኑ የብቸኛ ትንትኑን ጽፈናል። እንግዲህ ማስተካከል ብቻ ነው የሚቀረን። እንዴት ነው የምናስተካከለው? እንዴት ነው የምናስተካከለው? 24 ማለት እስቲ አደም ጻፉ። 24 ይሆናል፣ 24 ይሆናል። ስንት ሁለቶች አሉ? 1 2 3። በርቢ ነው የምንጽፈው። እንግዲህ ምክንያቱም አሁን ትልቅ ልጆች ሆናችኋል። በርቢ ነው ብትን አድርገን አንተው ሲባዛ በሶስት። አሁን ይሄ የ24 ብቸኛ በብቸኛ ቁጥር ትንትን ስንጽፈው ነው። እነማን ናቸው የ24 ብቸኛ አካፋዮች ማን ናቸው? እንግዲህ ቅድም የ24ን አካፋዮች ስንል 1 2 3 4 6 8 ነው። ከዚህ ውስጥ ግን የ24 ብቸኛ አካፋይ የምንላቸው እነማን ናቸው? እዚህ ጋር በትንትኑ ላይ ተራቢ የሆኑ ሆኖ የተቀመጡት ናቸው። ተራቢ ሁለት ነው። እሺ እዚህ ጋር 3 አርቢ ነው። እዚህ ጋር የሶስት አርቢ ማን ነው? አንድ ነው አይደል? ምንም ከሌለ ምንድን ነው ብያቸዋለሁ? የሶስት አርቢ አንድ ነው። በጣም ጥሩ። እሺ የ18ን ደግሞ ቶሎ ቶሎ በሉ። ምን ነው የምፈልገው ከእናንተ የምፈልገው አሁን የ18ን ብቸኛ ትንትን ነው መጠቀም የፈለግኩት ደግሞ በአብዥ ዛፍ ነው። አብዥ ዛፍ በመጠቀም የ18ን ብቸኛ ትንትን እንጻፍ። 18 2 ጊዜ 9 ይሆናል። ምን አድርጉ ብያለሁ? ሁልጊዜ ብቸኛ ቁጥሮችን ክበቡ። ይሄ የዛፉ ቅርንጫፍ ከዚህ በኋላ አልቆለታል፣ አይሄድም ማለት ብቸኛ ቁጥር ላይ ከሄደ መልሶ ሌላ ቅርንጫፍ አያወጣም።
9 ማለት ደግሞ ምን ማለት ነው? 3 ጊዜ 3 ነው። አሁን ሁሉም ብቸኛ ስለሆኑ ስራችን ጨርሰናል ማለት ነው። እስከ 18 ምን ብለን ነው የምንጽፈው? 18 ይሆናል። 1 2 እና 3 እርስ በርሱ ሁለት ጊዜ ተባዝቷል። ስለዚህ 2 ሲባዛ 3 ካሬ ወይም 3 ርቢ 2 ብለን መጻፍ እንችላለን ማለት ነው። አሁን ለምን የሆነ ወደዚህ የመጣሁት መሰላችሁ? አሁን አንዳንድ ቁጥሮች አሉ። አንደኛ አሁን ምን ነበር ያደረኩት? የ24ንና የ18ን ትልቁ ጋር አካፋይ ለመስጠት የ24 አካፋዮች እነዚህ ናቸው። የ18 አካፋዮች እነዚህ ናቸው። ምን አለ አንዳንዴ ወይን ቸኩልና ወይ በሆነ ስህተት ከአካፋዮቹ መካከል አሁን ለምሳሌ እዚህ ጋር 6 ልረሳ እችላለሁ። 6ን ከረሳው መልሱ ተበላሸ ማለት ነው። አንደኛ ሁለት ነገር እንድታውቁ እፈልጋለሁ። 24 ስንት አካፋዮች እንዳለው ማወቅ ይቻላል። ከስራው በፊት ማለት ነው። ከስራው በፊት 24 ስንት አካፋዮች እንዳለው ማወቅ ይቻላል። 18ም ስንት አካፋዮች እንዳለው ማወቅ ይቻላል። ስንት አካፋዮች አሉ? 18፣ 1 2 3 4 5 6። አሁን manual ይባላል። Manual ቆጥሬ እናገኛቸው፣ ግን ሳልቆጥር መጀመሪያ ሳልሰራ አካፋዮቹ ማማን እንደሆኑ ሳላውቅ ስንት አካፋዮች እንዳላቸው ማወቅ ብፈልግስ ነው። እንግዲህ ከዚህ ጋር የማልፈልገው ምን አለ? አብዢ ዛፉን አልፈልገውም። ቢያንስ ጨርሰናል። ምክንያቱም የአብዢ ዛፉን ወደዚህ ቀይር ያለው የአብዢ ዛፍ ላይ ጥያቄ ያለው ልጅ ካለ እንደገና ማንሳት እንችላለን። እሺ አሁን ምን እናድርግ መሰላችሁ? ትንሽ አጠር አድርጌ ያቀርበዋለሁ። እንግዲህ በተለይ ሰሞኑን ይሄ የጋራ አካፋይ ስንሰራ፣ ብቸኛ ትንትን ስንሰራ እንግዲህ አንደኛ ክፍል፣ ሁለተኛ ክፍል፣ ሶስተኛ ክፍል ሆናችሁ ትንሽ ቢከብዳችሁ እናንተ አቅቷችሁ አይደለም፣ ትምህርቱ ትንሽ ስለገፋ ነው። እሺ ትንሽ አብረን ካልሄድን ይቅርታ። ግን 4፣ 5፣ 6 በደንብ መስራት አለባችሁ። ከዛ በላይ ያላችሁት በደንብ መስራት አለባችሁ። ልጆች 1 2 3ቶች ትንሽ ቢከብዳችሁ ምንም ችግር የለም። እናንተ ሰነፍ ሆናችሁ አይደለም። እሺ እሺ። አሁን ትንሽ ከአቅም ውጭ ብትመስለኝም ግን ሳልጠቅሳት ማለፍ አልፈልግም። ለምን 24 ስንት አካፋዮች እንዳለው ማወቅ እፈልጋለሁ። ስለዚህ ምንድን ነው መሰላችሁ የምታደርጉት? አሁን እዚህ ጋር ብቸኛ ትንትኑን ትወስዱታላችሁ። እዚህ ጋር አሁን የ24 ብቸኛ ትንትን ላይ 2 ኩብ አለ፣ 3 ርቢ 1 ነው ያለው። እስቲ አርቢዎቹን ተመልከቷቸው። አርቢዎቹ የ24 አርቢዎች እነማን ናቸው? እዚህ ጋር 3 እና በብቸኛ ትንትን 24 በብቸኛ ትንትን ሲገለጽ አርቢዎቹን ልብ በሉልኝ። ማና ማን ናቸው? 3 እና 1 ናቸው። እስቲ እነሱ በቁም ነገር ጻፉልኝ። 3 እና 1 አርቢዎቹን ብቻ ነው የወሰድኩት። ዓላማዬ ምንድን ነው? ዓላማዬ የ24ን የአካፋዮች ብዛት ለማወቅ ነው። የ24ን የአካፋዮች ብዛት ለማወቅ ነው። ስለዚህ 3 እና 1 ከሆኑ ምን ታደርጉ መሰላችሁ? ብዙ አናካብደው፣ አንዳንድ ጨምሩባቸው። ዝም ብላችሁ አንዳንድ ጨምሩባቸው። ማላይ ነው አንዳንድ ጨመርኩት? አርቢዎች። ይሄ አርቢ 3 ነበር። ስንት እንዲሆን ፈለኩ? 4 እንዲሆን ፈለኩ። ይሄኛው አርቢ ያው ባይጻፍም አንድ እንዳለ ታውቃላችሁ። ስንት እንዲሆን ፈለኩ? አንድ ደመርኩ፣ ሁለት ደመርኩኝ። አሁን ስንት አካፋይ አለው ለማለት እዚህ ላይ 3 እና 1 4 መጥቶልኛል። እዚህ ጋር ደግሞ 1 እና 1 2 መጥቶልኛል። 4 ጊዜ 2 ስንት ሆነ? 8 ነው። ስለዚህ ስራዬን ከመስራቴ በፊት 24 8 አካፋዮች አሉት ብያለሁ። ትክክል ነበርኩ? 1 2 3 4 5 6 7 8 አካፋዮች አሉት። ግልጽ ነኝ?
እስቲ ይሄ ነገር ለ18 ላይ እስቲ ነው። አሁን 18ን እዚህ ጋር ቆንጆ አድርገን በብቸኛ ርቢ ጽፈነዋል። 18ን በብቸኛ ርቢ ጽፈነዋል። እስቲ አርቢዎቹ እነማን ናቸው? Exponent ነው አሁን የወሰድኩት ትዝ ይላችኋል። እዚህ ጋር አርቢ exponent ኦቹን እዚህ ጋር exponent ኡ 3 ነበር፣ አንድ ደመርኩበትና አራት ሆነ። እዚህ ጋር exponent ኡ አንድ ነበር፣ አንድ ደመርኩበትና አራት ሆነ። ሁለቱን ሳባዛ ምንድን ነው ያገኘሁት? የአካፋዮቹን ብዛት ነው ያገኘሁት። 18 ላይ ስንሄድ 18 ይሆናል 2 ሲባዛ በ3 ካሬ ነው። እስቲ አርቢዎቹ እነማን ናቸው? አርቢዎቹ ማለት እዚህ ጋር ማን አለ? አንድ አለ። እዚህ ጋር ደግሞ ማን አለ? ሁለት አለ። አንድ አንድ ደምሩባቸው። እዚህ ጋር ማን ደመርኩ? እዚህ ጋር ማን ደመርኩ? ይሄኛው አርቢ አንድ ነበር፣ ስንት ሆነ? ሁለት ሆነ። ይሄኛው አርቢ ሁለት ነበር፣ ስንት ሆነ? ሶስት ሆነ። ሁለቱን አባዙ። ልክ እዚህ ጋር እንዳደረኩ ሁለት ጊዜ ሶስት ስድስት ነው። ስለዚህ ማን ነው? 18 ነው። 18 ስንት አካፋዮች አሉት? ስድስት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት አካፋዮች አሉት ማለት ነው። ስለዚህ እንግዲህ ስራችንን ከመስራታችን በፊት የሚጠበቅብንን ነገር በደንብ አውቀናል ማለት ነው። አሁን 24ን በብቸኛ ትንትን ስጽፈው እግረ መንገዱ ለብዙ ነገር ነው የሚጠቅመን። በኋላ አሳያችኋለሁ። ትንሹ የጋራ አካፋይን ለማግኘት፣ ትንሹ የጋራ ብዜትን ለማግኘት፣ ትልቁ የጋራ አካፋይን ለማግኘት ይሄ የቁጥሮች ብቸኛ ትንትን ወይ ደግሞ prime factorization በጣም አስፈላጊ ነገር ነው። ስለዚህ አሁን የ24 እና የ18 prime factorization ወይ ደግሞ ብቸኛ ትንትን አይተናል። እስካሁን ምን ምን ተጠቀምንበት? ስንት አካፋዮች እንዳለን ቀድመን ማወቅ ችለናል። ይህንን ዝርዝር ከመጻፋችን በፊት ነው እና ብንረሳ እንኳን ይሄ ነገር ራሱ ይመራናል ማለት ነው። የረሳው ረስቻለሁ የት ጋር ነው? ስለዚህ እዛ ጋር እንድንመለስ ያደርገናል። ሌላው ደግሞ ጥቅሙ፣ ይቅርታ marker ኦቹን ቢላሉ አንዳንዴ። እሺ፣ ሌላ ሁለተኛ ነገር ደግሞ ምንድን ነው? የሁለት ወይም ሶስት ቁጥሮችን የሁለት ወይም የሶስት ቁጥሮችን ትልቁ የጋራ አካፋይ ለማግኘት ብቸኛ ትንትንን መጠቀም እንችላለን። ግን ይህን ነገር ስንሰራ በጣም ጥንቃቄ ይፈልጋል እና እስቲ የምለውን ነገር በደንብ እንደማመጥ። መጀመሪያ አንደኛ አሁን 24 ውስጥ ብቸኛ አካፋይ ወይ ብቸኛ ትንትን ማና ማን ነው? 24 ውስጥ ሁለትና ሶስት ናቸው። 18 ውስጥ ብቸኛ ትንትን የምንለው ማን ነው? ሁለትና ሶስት ናቸው። በአጋጣሚ ሁለቱም የጋራ አላቸው። ስለዚህ ምን ታደርጉ መሰላችሁ? መጀመሪያ በሁለቱም ቁጥር ውስጥ ያሉትን ብቸኛ ትንትኖች ታያላችሁ። እዚህ ጋር ሁለትና ሶስት አለ፣ እዚህ ጋርም ሁለትና ሶስት አለ። ከብቸኛ ትንትኖች ውስጥ ለሁለቱም ቁጥሮች የጋራ የሆኑትን ትወስዳለች። የጋራ ማለት አሁን በአጋጣሚ ጥሩ ነው። ሁለትም የጋራ ነው፣ ሶስትም የጋራ ነው። መካከላቸው ማብዛት ይኖራል እና ከእያንዳንዱ ቁጥር አሁን ሁለት ሁለቱም ጋር አለች። እዚህ ጋር አርቢው ማን ነው? ሶስት ጊዜ አለች። ሁለት ሶስት ጊዜ ነው እርስ በርሷ የተባዛች። እዚህ ጋር ግን ሁለት እርስ በርሱ ስንት ጊዜ ነው የተባዛው? አንድ ጊዜ ነው የተባዛው። የጋራ ከተባለ ትልቁ ነው ትንሹ ነው መወሰድ ያለበት። የጋራ ለመሆን ትንሹ ነው የምትወስዱት የጋራ ለማድረግ። ስለዚህ የጋራ የሆነው አንዱ ነው። ስለዚህ ሁለት ርቢ አንድ በሚለው ወስዳለሁ። ይችኛዋን መረጥኩ ማለት ነው። ግልጽ ነኝ? ያው 24 ላይ ሁለት ሶስት ጊዜ ተደጋግሟል። 18 ላይ ግን ሁለት አንድ ጊዜ ነው የተደጋገመው። ስለዚህ የጋራ የሚሆነው ትንሹ ነው። ሁለት ርቢ አንድ ወስዶ ሶስትን ደግሞ ተመልከቱት። 24 ላይ አንድ ጊዜ ነው ያለው። 18 ላይ ሁለት ጊዜ ነው ያለው። አሁን የጋራ የት ነው? አንድ ጊዜ ወይ ሁለት ጊዜ? እዚህ ጋር አንድ ጊዜ ሶስት አለች። እዚህ ጋር ሶስት ሁለት ጊዜ አለ። ስለዚህ አንድ ጊዜ ነው። ስለዚህ አሁን ሁለት ርቢ አንድ ሁለት ነው። ሶስት ርቢ አንድ ሶስት ነው። ሁለት ጊዜ ሶስት ስድስት ነው። ስለዚህ የሁለቱ ቁጥሮች የትልቁ ጋራ አካፋይ ስድስት ነው ማለት ነው። እስቲ ይሄን ትንሽ ተለቅ ባለ ቁጥር ላሳያችሁና ትንሽ የተሻለ ግንዛቤ ትወስዳላችሁ። ምክንያቱም በአጋጣሚ እዚህ ጋር የጋራዎቹ ተመሳሳይ ስለሆኑ እንዳሳስታችሁ ከዚህ የተለየ ቁጥር ነው። አሁን ግን እዚህ ጋር ያገኘናትን ነገር አስታውሱ።
ሁልጊዜ ከብቸኛ ትንትኑ አርቢዎች ላይ አንዳንድ በመደመርና እርስ በርሳቸው በማብዛት የአካፋዮቹን ወይ ደግሞ የአብዢዎቹን ወይም የትንትኖቹን ቁጥር ቀደም ብለን ማወቅ እንችላለን ማለት ነው። የሚቀጥለው ላይ ተጨማሪ ምሳሌ እሰራላችኋለሁ።
ይኸው ካስቴር ነጋ።
ኮሜት ስነ ዜጋ፣ ባዮሎጂ፣ English፣ አማርኛ፣ Wow ኢኮኖሚክስ፣
ኬሚስትሪ፣ history፣ ፊዚክሱ፣ maths ኡ፣ ጂኦግራፊ እጄ ገባ። አባባ በጣም ተናድጄ።
ምን ነው ከፋሽ ልጄ? ምክንያቱን ልስማ።
ኮሜት የለኝማ። መቼ ነው የሚሰጠኝ?
7፣ 8፣ 9፣ 11፣ 12 ደረስሽልኝ።
እሱ ቀረ ድሮ።
ምን መጣ ዘንድሮ?
ከ KG ጀምሮ ከች እንግሊዝኛ፣ ከባቢ ሳይንስ፣
እስከ ስድስተኛ፣ ከተፍ mathematics ኡ፣ አማርኛው ሁሉ
አሁን ሁሉ ሙሉ።
ኮሜትን ሲገዙ ከመጽሐፍቱ ጀርባ የአስቴር ነጋ አርማ መኖሩን ያስተውሉ።
ይህ አርማ ከሌለ አስቴር ነጋ አሳታሚ።
ያስቴር ነጋ አይደለም።
እሺ፣ የ360 እና የ700 ትልቁ ጋራ አካፋይ ፈልጉ ነው። ለምን መሰላችሁ ጥያቄ ሰጠኋችሁ? አንዳንዴ አሁን የ24ንና የ18ን ትልቁ የጋራ አካፋይ ስፈልግ የሁለቱንም ቁጥሮች አካፋይ ማግኘት ቀላል ነበር። ግን አሁን የ360 እና የ760 ልክ ያንን በጨረስኩበት ጊዜ ሰዓት ላልጨርስ እችላለሁ። ረዘም ያለ ጊዜ ሊፈጅብኝ ይችላል። መካከልም ላይ ደግሞ መሳሳቶቹ ሊኖሩ ይችላሉ። ስለዚህ ዋናው የትልቁ ጋራ አካፋይ ትርጉም ምንድን ነው? የቁጥሮቹን አካፋይ መፈለግ፣ ከአካፋዮቹ መካከል የጋራ ማውጣት፣ የጋራ ካወጣን በኋላ ከጋራዎቹ መካከል ትልቁን መምረጥ ነው። ስለዚህ ይሄ ዋናው ዓላማ ነው። ግን ይህ አንዳንዴ ቁጥሮቹ እየገዘፉ በሚሄዱበት ጊዜ አስቸጋሪ ሊሆን ስለሚችል የቁጥሮችን ብቸኛ ትንትን ማግኘት ወሳኝ የሚሆንበት ጊዜ አለ። ስለዚህ እንግዲህ እዚሁ ላይ እንዳለን ትንሽ ሰዓቱ እየሄደብኝ ነው። ቶሎ ቶሎ እስቲ እዚሁ ጋር ምን እንጠቀም? አብዢ ዛፍ የብቸኛ ትንትኑን ለማግኘት አብዢ ዛፍ ልጠቀም። እዚሁ ላይ ጥያቄው ላይ 360 ነው። አሁን በአብዢ ዛፍ ስንስራው ሁለት ጊዜ 360 ሁለት ጊዜ ስንት? ሁለት ጊዜ 180 ሁለት ትከበባለች፣ ብቸኛ ሆናለች። ይሄኛው ዛፍ አልቋል ስራውን። ቶሎ ቶሎ በሉ። ሁለት ጊዜ 90 ሁለት ይከበባል፣ ብቸኛ ነው። 90 ሁለት ጊዜ 45 ሁለት ይከበባል፣ ብቸኛ ነው። 45 በሶስት ይሞከር፣ ይሄ በሁለት ስለማይሄድ በሶስት ሶስት ጊዜ 15 ሶስት ይከበባል፣ ብቸኛ ነው። 15 ግን ገና ይተነተናል። 15 ማለት ሶስት ጊዜ አምስት፣ ሶስትም ብቸኛ ነው፣ አምስትም ብቸኛ ነው። ዛፉ እድገቱን ጨርሷል ማለት ነው። እንግዲህ ከዚህ በላይ ሌላ ቅርንጫፍ አይጠበቅም። 360 እስቲ 360ን አሁን በርቢ ጻፉት። እንግዲህ ይሄ ነው እንግዲህ ሰሞኑን ትንሽ ብዙ የዳበረ እውቀት አለን፣ እንጠቀምበታለን። እያንዳንዷን የምናውቃትን ነገር እየተጠቀምን መሄድ አለብን። 360 ስንት ሁለቶች? አንድ ሁለት ሶስት፣ ሁለት ሳልሳይ ርቢ ወይ ሁለት ኩብ ወይ ሁለት ርቢ ሶስት ማለት እችላለሁ። እሺ ሲባዛ ሶስት ስንት ጊዜ አለች? ሶስት ሁለት ጊዜ ሲባዛ በአምስት ጨርሻለሁ። 360 ይሄን ይመስላል። እስኪ 700 ምን ይመስላል? የ700 ብቸኛ ርቢ ምን እንጻፍ? አሁንም በአብዢ ዛፍ እንጠቀማለን። አብዢ ዛፍ እንጠቀማለን። አንድ ደግሞ ቀይ ዛፍ ልስራ። 700 እዚሁ ላይ ልጠቀም። 700 ስንት? እናንተን እኮ ነው የምጠብቀው። እንዴት ነው? ሁለት ጊዜ 350 ማን ይከበብ? ሁለት። ለምን? ብቸኛ ነች።
ዛፉ ከዚህ በኋላ ቅርንጫፍ አያወጣም። ሁለት በምንም ቁጥር ብዜት መጻፍ አልችልም። 350 350 ሁለት ጊዜ ብጽፈው 10 ጊዜ 35 ብሎ ስራዬን አቀለዋል። ዛፉን ትንሽ ለማሳጠር እዚህ ጋር 10 ማለት ሁለት ጊዜ አምስት ነው። ሁለት ይከበባል፣ አምስትም ይከበባል። ዛፏ በዚህ በኩል ሌላ ተጨማሪ እድገት የላትም። 35 ቶሎ ፈጠን እንበል። አምስት ጊዜ ሰባት። አሁንም ዛፉ ስራውን ጨርሷል፣ እድገቱን ጨርሷል። አሁን ምንድን ነው የሚቀረኝ? እዚህ ጋር ላድርግና ማን ነው 700። እስቲ 700 የ700 ብቸኛ ትንትን መቁጠር ነው። ሁለት ስንት ጊዜ መጣች? አንድ ሁለት። እሺ በመቀጠል አምስት ሁለት ጊዜ። ቀጥሎ ማን ቀረኝ? ያልተጻፈ ቁጥር። ምክንያቱም የምታዩት እነዚህ የከበብንባቸውን ነው፣ የመጨረሻዎቹን ብቸኛ ቁጥሮች ነው። እስቲ check አድርጎ ትክክል ነው። እሺ አሁን እንግዲህ እስቲ ምን ምን ልናውቅ እንችላለን? አሁን እንግዲህ የ360 ብቸኛ ትንትን ጽፈናል። የ700ንም ብቸኛ ትንትን ጽፈናል። ከዚህ በመነሳት ምን ምን ማወቅ እንችላለን? ምን ምን ማወቅ ነው የምንችለው? አንደኛ ባንጠየቅም 360 ስንት አካፋዮች እንዳሉት ማወቅ እንችላለን። 360 ስንት አካፋዮች ማወቅ፣ ምክንያቱም ቅድም ዘርዝሩ ብላችሁ ኖሮ ስንት ቁጥር እንደምጽፉ ማወቅ ደስ ይበለን እንወቀው። አሁን ምንድን ነው የአካፋዮቹን ብዛት ለማወቅ አርቢዎቹን ነው የምትወስዱት። አርቢዎቹ እነማን ናቸው? ሶስት አለ፣ ሶስት አለ፣ ሶስት ሲደመር አንድ አደርገዋለሁ። እዚህ ጋር ሁለት አለ፣ ሁለት ሲደመር አንድ አደርገዋለሁ። እዚህ ጋር አምስት ላይ አርቢው ማን ነው? አንድ ነው። ስለዚህ አንድ ሲደመር አንድ አደርገዋለሁ። አንድ ሶስት እና አንድ አራት ነው። አራት ሲባዛ በሶስት ሲባዛ በሁለት፣ አራት ጊዜ ሶስት 12፣ 12 ጊዜ ሁለት 24። ጉዳችሁ ነበር። ጻፉ ብላችሁ ኖሮ 24 አካፋዮች አለው ማ 360። እስቲ በኋላ የ teacher ዘነበ ከሄዱ በኋላ እናንተ 24ቱን የ360 አካፋዮች ጽፋላችሁ። እስቲ 700ስ ብዙ ከዚህ ብዙ አካፋይ ይኖረው ይመስላችኋል? የቁጥሩ ትልቅ ነው፣ ግን ከ360 ብዛት አካፋዮች አሉት። እስቲ እንየው። የአካፋዮቹን ብዛት ለማወቅ አሁንም አርቢዎቹን ነው የምወስደው። እዚህ ጋር አርቢዎቹም እነማን ናቸው? ሁለት ነው። አንድ ደምሩባት ብያለሁ። እዚህ ጋር ሌላ አርቢ አለ፣ ሁለት ነው። አንድ ደምሩበት። እዚህ ጋር ማን ነው? እዚህ ጋር ያለው አርቢ ማን ነው? አንድ ነው። ስለዚህ አንድና አንድ ላለው እስቲ ይሄ ማለት ሁለትና አንድ ሶስት ሲባዛ በሶስት ሲባዛ በሁለት፣ ሶስት ጊዜ ሶስት ዘጠኝ፣ ዘጠኝ ጊዜ ሁለት 18። ባበለጠ ይሄኛው በልጧል። 18 አካፋዮች አሉት። አሁን እንግዲህ የ360 እና የ700ን ትልቁ የጋራ አካፋይ አግኙ ብንባል እዚህ ጋር 24 አካፋዮች አሉት 360፣ ይሄኛው ደግሞ 18 አካፋዮች አሉት። ስለዚህ እነዚህን አካፋዮች እንዘረዝርና ከዝርዝር ውስጥ ምን እናወጣለን? የጋራ እናወጣለን። ከጋራዎች ውስጥ ደግሞ ትልቁን እንመርጣለን። ይህ ነበረ ስራው። እንግዲህ ይህ የ teacher ዘነበ ክፍለ ጊዜ ሲያልቅ ቁጭ ብላችሁ ሞክሩት። እኔ ደግሞ በዛኛው መንገድ ልስራላችሁ። አሁን ምንድነው በዛኛው መንገድ መስራላችሁ? በብቸኛ ትንትኑን በመጠቀም። እሺ፣ ብቸኛ ትንትኑን በመጠቀም ትልቁን የጋራ አካፋይ ለማግኘት የነገርኳችሁ 360 ላይ የምናያቸው ብቸኛ አካፋዮች 2፣ 3 እና 5 ናቸው። 700 ላይ የምናያቸው ደግሞ እነማን ናቸው? 2፣ 5 እና 7 ናቸው። ስለዚህ ከምናያቸው ማለት ከማን ነው? እዚህ ጋር ያው 2፣ 3 እና 360 ውስጥ ያሉት ብቸኛ ትንትኖች 3፣ 2፣ 3 እና 5 ናቸው። እሺ ይሄ ለ360 ነው። 700 ውስጥ ደግሞ የምናያቸው ብቸኛ ትንትኖች እነማን ናቸው? 2፣ 5 እና 7 ናቸው። ስለዚህ ምን ምረጡ ነው ያልኳችሁ? ምን ትመርጣላችሁ? ከነዚህ ውስጥ የጋራ የሆኑ ብቸኛ ትንትኖችን እንመርጣለን። ለምሳሌ 2 አለ፣ 2 አለ፣ 3 አለ፣ የለም 5 አለ። ስለዚህ የጋራዎቹ እነማን ናቸው? ሁለትና 5 ናቸው። 2ና 5 ናቸው። ከዛስ ምን ታደርጋላችሁ? 2 2 360 ላይ 3 ጊዜ አይተነዋል። 3 ጊዜ አይተነዋል። 700 ላይ ደግሞ 2 ጊዜ አይተነዋል። ስለዚህ የጋራ የሚሆነው 2 ጊዜ ያየነው ነው ማለት ነው። ስለዚህ 2 በዚህ ሁኔታ ይሄዳል። አምስትንስ? አምስትን 360 ላይ አንድ ጊዜ አይተናታል። አንድ ጊዜ አይተናታል። 700 ላይ ግን 2 ጊዜ አይተናታል። አንድ ጊዜና 2 ጊዜ የጋራ የሚሆነው አንድ ጊዜ ነው። ስለዚህ 5 ደግሞ 1 ይሆናል። መካከላቸው ማብዛት ይሆናል። 2 ካሬ 4 ይሆናል። 4 ጊዜ 5 20 ይሆናል። ስለዚህ ምንድን ነው ማጠቃለያው? የ360 እና የ700 ትልቁ የጋራ አካፋይ የሚሆነው ማን ነው ማለት ነው? 20 ነው ማለት ነው። እና እንግዲህ በዚህ በቁጥሮች ትንታኔ ላይ በብቸኛ ትንትን ላይ ይህን ነገር በቀላሉ ማግኘት እንችላለን። ወደ ወሳኝ ነው። ምክንያቱም ምንድነው አሁን ይሄ እንኳን 360 ነው። ነገ ደግሞ 3600 እና 70,000 ልንጠየቅ እንችላለን። የቁጥሮቹ በተለቁ ቁጥር ይሄ የብቸኛ ትንትን ትልቁን የጋራ አካፋይ ለማግኘት ወሳኝ ነው። ይሄን ለማግኘት ግን በእያንዳንዱ ቁጥር ላይ ያሉትን ብቸኛ ብቸኛ አካፋዮች እንወስዳለን። ከብቸኛዎቹ አካፋዮች ደግሞ ሁለቱም ወይ ሶስቱም ቁጥሮች ላይ ያለው የጋራ እንወስዳለን። ከጋራዎቹ ላይ ደግሞ ትንሽ ጊዜ የኖረበትን ነው፣ ትንሽ ጊዜ የምናየው ነው። አሁን ሁለትን እዚህ 3 ጊዜ አይተነዋል። እዚህ ጋር 2 ጊዜ ስላየነው የወሰድነው 2 ጊዜ ነው። አምስትን እዚህ ጋር አንድ ጊዜ አይተነዋል። እዚህ ጋር 2 ጊዜ አይተነዋል። የወሰድነው አንድ ጊዜ ነው። ስለዚህ የሁለቱ ቁጥሮች ብዜት የቁጥሮቹን ትልቁ የጋራ አካፋይ ይሰጣል ማለት ነው። እሺ ልጆች ብዙ አወራሁ መሰለኝ፣ ሰዓቱ አለቀ አለቀ እያለ ነው። ግን ለማንኛውም እስቲ ቶሎ ቶሎ እንደው ሳያልቅብን አንድ መጥቀስ ያለብን ነገር ምንድን ነው? እስቲ የ8ና የ15 ትልቁ ጋራ አካፋይ፣ የ8ና የ15 ትልቁ ጋራ አካፋይ እስቲ እንፈልግ። እንግዲህ የ8 አካፋይ ምን እንደሆነ አይታችኋል። የ15 አካፋይ ምን እንደሆነ አይታችኋል። 8 ማለት 2 3 አይነት ነው። 2 ርቢ 3 ነው። 15 ማለት ደግሞ 3 ጊዜ 5 ነው። አሁን እንደው ራሱ ሳናውቀው ቁጥሮቹን በብቸኛ ትንትን ጽፈናቸዋል። ስለዚህ እንግዲህ የ8 እና የ15ን ትልቁ ጋራ አካፋይ ስንፈልግ እዚህ ጋር ምንም የጋራ ነገር የለም። እንግዲህ አንድ ሁለት ቁጥሮች የ8ን አካፋዮች ዘርዝሩ ብትባሉ እንዴት ነው የምትዘረዝሩት? የ8ን አካፋይ ዘርዝሩ ብትባሉ አንድ አለ፣ ቅድም ሰርተናል፣ 2፣ 4 እና 8 ነው። ይሄ የ8 ነው። የ15 ደግሞ ማና ማን ናቸው? 1፣ 3፣ 5 እና 15 ራሱ። እና ማንኛውም አካፋይ ላይ እዚህ የጋራ ማነው የቁጥር ብቸኛ ትንትን ላይ የማናገኘው ቁጥር ግን አካፋይ የሆነ ቁጥር አንድ ቁጥር አለ ሁልጊዜ። ማን አንድ ቁጥር ራሱ ነው። አንድ ቁጥር የማንኛውም ቁጥር አካፋይ ነው። ስለዚህ አሁን የ8ን አካፋይ ከአንድ የጀመርኩት የ15ንም አንድ ነው። ትልቁን የጋራ አካፋይ ለማግኘት መጀመሪያ አካፋዮቹን ዘርዝር ያለው ከዛ ውስጥ የጋራ ሲባል አንድ ብቻ ነው የጋራ አለ እንዴ? ምንም የጋራ የላቸው። ስለዚህ የ8 እና የ15 ትልቁ የጋራ አካፋይ ማን ይሆናል ማለት ነው? አንድ ነው። እና እንደነዚህ አይነት ቁጥሮች ብዙ አሉ። ለምሳሌ 9 እና 10ን ትልቁ ጋር አካፋይ መፈለግ ብንፈልግ አንድ ነው። የ3 እና 4 እንፈልግ ብባል አንድ ነው። እና እንደዚህ አይነት ቁጥሮች በጣም ብዙ አሉ እና ልዩ ስም አላቸው። ልዩ ስም አላቸው። ምን ይባላሉ? አንጻራዊ ብቸኛ፣ ብቸኛ አላልኩም፣ አንጻራዊ ብቸኛ ቁጥር ይባላሉ። ምን ማለት ነው? ሁለት መቁጠሪያ ቁጥሮች አንጻራዊ ብቸኛ የሚባሉት መቼ ነው? የጋራ አካፋያቸው አንድ ከሆነ፣ ከአንድ የበለጠ መቁጠሪያ ቁጥር ኖሮ ሁለቱ መቁጠሪያ ቁጥሮች አንጻራዊ ብቸኛ የሚባሉት የጋራ አካፋያቸው አንድ ከሆነ ነው። ይሄ በእንግሊዝኛ relatively prime እንላቸዋለን። አንጻራዊ ብቸኛ ወይ ደግሞ relatively prime እንላቸዋለን። እንግዲህ በሚቀጥለው ክፍለ ጊዜ ትንሽ ይህንን አየት አድርገን እናልፋለን። ምክንያቱም ለትልቁ ለትንሹ የጋራ ብዜትም ስለሚያስፈልገን በተለይ ብቸኛ ትንትን በጣም አስፈላጊ ነገር ነው። እንግዲህ እንዳልኳችሁ ሰዓቱ ገፍቷል። በቃ በቃ እያለ ነው። እንግዲህ አሁን የቤት ስራችሁን ትወስዳላችሁ። የቤት ስራችሁን
Books ከአስቴር ነጋ አሳታሚ። Cheers!
ይኸውና።
ፓወር በየአይነቱ።
ለ7 8።
ፓወር ነው ጉልበቱ።
ለ9 ለ10።
ፓወር ነው power ኡ።
ለ11 ለ12።
ፓወር ደረሰለት።
በተማሪ አይምሮ።
ፓወር ተጨምሮ።
ሲያጠኑ ደስ ይላል።
ሲፈተኑም ቀላል።
ፓወር ምን ተስኖ።
ግልጥልጥ ያለ ኖት።
በደንብ የተብራራ።
ጥራቱ የሚያኮራ ጥንቅቅ ያለ ስራ።
ከዚህ መጽሐፍ ጋር ልክ እንደተመኙት ወደ ኮሌጅ ጉዞ።
ልጆን ያገናኙት። በፓወር ታግዞ ፓወር ከአስቴር ነጋ አሳታሚ።
Problem solver። ስልክ
0955 27 27 27።